ورتل القرآن ترتيلا.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم።
الحمد لله رب العالمين። ይህ የደረጃ 2 ክፍል 5 ትምህርታችን ነው። በባለፈው ክፍል 4 ላይ ሱረቱ ቲንና ሱረቱ ሸርሕን ለማየት ሞክረን ነበር። ዛሬ ደግሞ የአላህ ፍቃድ ከሆነ ሱረቱ ዱሓ የምናይ ይሆናል ማለት ነው። ኸይር ኢንሻአላህ ወደ ሱረቱ ዱሓ እናመራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى።
ቁጥር 1 ይህን ይመስላል። ወዱሓ ስንል ዷድ ጋር ሸዳለን። ሲቀጥል ደግሞ ዷድ ወፈር የምትል ሐርፍ ነች እና ወዱሓ ማለትም በዳል መቀራት የለበትም። ዷድ ወፈር ትላለች፣ እሱ እናደርጋለን። በመቀጠል ደግሞ ሓ አሕ እሷንም ማስጠበቅ ይኖርብናል። ወዱሓ። ወደ ሁለተኛው አንቀጽ ስናመራ
والليل إذا سجى።
ላም ጋ ሸዳለን። والليل ስንል إذا በምንልበት ጊዜ ደግሞ ዛል ጋ መዳለን፣ ሁለት ሐረካ ሳብ እናደርጋለን። إذا እንላለን። سجى ስንልም ያው ሁለት ሐረካ የምንስባት አሊፍ ሰጊራ መድ መታለች፣ እሷን ሳብ እናደርጋለን ማለት ነው። إذا በምንልበት ጊዜ ግን ዛል ነች፣ በዘ እንዳይቀራ ኢዛ መሆን የለበትም። ዛል ከዚህ በፊት ተነጋግረናል። መውጫዋን ጥርስና ምላስ ከፊት ለፊት ጫፍ ይገናኛል ማለት ማለትም የምላሳችን ጫፍ ከፊት ለፊት ጥርሳችን ተገናኝቶ ኢዛ በዛ መልክ መውጣት ይኖርበታል።
والليل إذا سجى።
ወደ ሶስተኛው አንቀጽ ስናመራ
ما ودعك ربك وما قلى።
ما ودعك ስንል ዳልጋ ሸዳ አለን። አይንን ደግሞ በትክክል ማውጣት ይኖርብናል። ما ودعك ተብሎ በሐምዛ መቀራት የለበትም። ما ودعك ብለን እናወጣለን። وما قلى በምንልበት ጊዜ ሚም ጋ መዳለን፣ ቃፍ ወፈር ትላለች፣ ላም ጋ መዳለን። እነዚህን እናስጠብቃለን ማለት ነው።
ما ودعك ربك وما قلى።
ወደ አራተኛው አንቀጽ ስናመራ
وللآخرة خير لك من الأولى።
وللآخرة ስንል ኻ ለየት የምትል ሐርፍ ነች። ይችን وللآክረቱ ማለትም በካፍ መቀራት የለበትም። ኻ በዛ ትቀራ። ኸይሩንም ስንል ከይሩን መሆን የለበትም። ኻ ኸይሩን አድርገን መቅራት ይኖርብናል። من الأولى ስንል ሐምዛ ቦማ ሆና ዋው ስኩን ከፊት ለፊቷ መታለች። ስለሆነ ዋው ስኩን ከፊት ለፊቷ ማለትም በቀኝ በኩል ቦማ ካገኘች መድ ስለምትሆን
من الأولى
ሳብ እናደርገዋለን ማለት ነው። ስለዚህ ይህን አያ ስንቀራ
وللآخرة خير لك من الأولى።
ወደ አምስተኛው አንቀጽ ስናመራ
ولسوف يعطيك ربك فترضى።
ولسوف በምንልበት ጊዜ ያው ዋው ስኩን አሁንም መታለች። ነገር ግን ከፊት ለፊቷ በፈትሐ ስለሆነ የተቀደመችው ስኩን ምልክቱ ተቀምጧል። ያው መድ አይደለችም ማለት መዱሊን አይተነዋል። يعطيك ስንል አይን አለች። አይን ለማውጣት እንሞክራለን። ጧ ምንም እንኳን ከስራ ብትሆን ውፍረቷ እንዳለ ነው፣ ትወፍራለች። ሲቀጥል ደግሞ መድም አላት። ያ ስኩን ከፊት ለፊቷ መታለች።
يعطيك
ሁለት ሐረካ ሳብ እናደርጋለን። فترضى የሚለው ጋር ዷድ ወፈር ትላለች። ስለሆነ እነዚህን እናስጠብቃለን ማለት ነው። فتርዳ አድርገን በዳል መቀራት የለበትም።
ولسوف يعطيك ربك فترضى።
ወደ ስድስተኛው አንቀጽ ስናመራ
ألم يجدك يتيما فآوى።
يجدك ስንል የጂዲከ መሆን የለበትም። ማለትም ዳልን ከስራ አድርገን የጂዲ በዛ መቀራት የለበትም። ዳል ስኩን ነች። يجدك ስኩን አድርገን መቅራት ይኖርብናል። يتيما የሚለው ጋር ታጋ መድ አለ። فآوى የሚለው ጋር ደግሞ ሀምዛ ጋርና ዋው ጋር መድ ስላለ እነዚህ መዶች አስጠብቀን መቅራት ይኖርብናል ማለት ነው።
ألم يجدك يتيما فآوى።
ወደ ቀጣዩ አንቀጽ ስናመራ
ووجدك ضالا فهدى።
ضالا በምንለው ጊዜ ዷድ አለች ወፈር እናደርጋለን። فهدى የሚለው ጋር ሀነች ይችን መለማመድ ይኖርብናል። فهدى አድርገን ማውጣት አለብን። فهدى እንዳይሆንብን ሀ እንለማመዳትና ኢንሻአላህ በተቻለ መልኩ ለማውጣት እንሞክር። ስለሆነ እዚህ ጋር ስንቀራው
ووجدك ضالا فهدى።
ወደ ቀጣዩ አንቀጽ ስናመራ ወወጀደከ ዓኢለን ፈአግና። እዚህ ጋር መጠንቀቅ ያለብን ዓኢለን የሚለው ጋር አይን ነው የምትቀድመው፣ ቀጥሎ ደግሞ ሀምዛ ነች። ማቀያየር የለብንም ወይም ደግሞ ሁለቱንም በሀምዛ መቀራት የለባቸው። ምክንያቱም ይቺ ሀምዛ ነች ለመዱል ፈርዒ ማለትም zigzag ለመሆን አልተቀመጠችው መድ ምክንያት የሆነችው እና ሁለተኛውንም አይን ካረግነው ይበላሻል፣ ስህተት ነው የሚሆነው completely ማለት ስለሆነ ይችን በጣም መጠንቀቅ ይኖርብናል። የመጀመሪያዋን አይን ሁለተኛውን ደግሞ ሀምዛ አድርገን መቅራት ይኖርብናል። فأغنى ስንል ገይን ነች። ገይንን በትክክል ለማውጣት መሞከር ይኖርብናል ማለት ነው።
ووجدك عائلا فأغنى።
ወደ ቀጣዩ አንቀጽ ስናመራ
فأما اليتيم فلا تقهر።
እዚህ ጋር ሚም ጋር ሸዳለን ጠበቅ እናደርጋለን። የቲም የሚለው ጋር ታጋ መድ መታለች። የቲመ ሳብ እናደርጋለን። ፈላ ተቅሀር የሚለው ጋር ቃፍ ስኩን ሆናለች። ያው ስኩን ቃፍ ስትሆን ደግሞ እንደምትነጥር ከዚህ በፊት ተነጋግረናል። ነጠር ለማድረግ እንሞክራለን። ሀን ቅድም በተነጋገርነው መልኩ ለየት አድርገን ለማውጣት እንሞክራለን ማለት ነው። በተቻለን መልኩ
فأما اليتيم فلا تقهر።
ኸይረን ወደ ቀጣዩ አንቀጽ ስናመራ
وأما السائل فلا تنهر።
ቅድም በተነጋገርነው መልኩ ነው። እዚህም ጋር ሀምዛን መጠንቀቅ ይኖርብናል፣ ወደ አይን እንዳትቀየርብን። ሲቀጥል ደግሞ ሚም ጋም ሲንም ጋም ሸዳ አለ ስለሆነ ሁለቱም በትክክል ማገናኘት ይኖርብናል። ወአመ ሳኢለ መሆን የለበትም። ይህ ማለት ሲንጋ ሸዱን አነሳ ነው ማለት ነው። ሸድ ደግሞ አለ ስለሆነ ወአመ ሳኢለ መጣበቅ ይኖርበታል። ሸድ ማለት ሁለቱን አንድ ላይ አብሮ ስለሚያጣብቅ ጥብቅ ይኖራል። መዱ ጣል አድርገን ወአመ ሳኢለ፣ ወአማ ሳኢለ ካልን አንድ ሲንጋ ያለውን ሸድ ጣል ነው። ሁለት ሚም ጋ ያለውን መድ ቀራ ነው፣ መሆን የሌለበት ነው። ስለሆነ መዱን ጥለን ሸዱን ደግሞ ጠበቅ አድርገን እንቀራለን ማለት ነው።
وأما السائل فلا تنهر።
ሀን ቅድም በተነጋገርነው መሰረት ማለት ነው። ወደ ቀጣዩ አንቀጽ ስናመራ
وأما بنعمة ربك فحدث።
እዚህ ጋር አይን ለየት የምትል መታልናለች። አይንን ለማውጣት እንሞክራለን። ፈሐዲት የሚለው ጋር ሓ አለች። ፈሓ ስንል ፈሀዲት ነገር መሆን የለበትም። ሀነች ሀ አድርገን ሳይሆን በሓ ነው መቅራት ያለብን። አሕ እና ዳል አለች። ከዛ ደግሞ ታ መጨረሻ ላይ መታልናለች። ፈሐዲስ ተብሎ በሲን መቀራት የለበትም። ታ ነች። የምላሳችን ጫፍ ከጥርሳችን ተገናኝቶ መውጣት ይኖርባታል ማለት ነው። ፈሐዲስ በዚህ መልኩ እናወጣለን ማለት ነው።
وأما بنعمة ربك فحدث።
ኸይረን አሁን ደግሞ ሙሉውን አንዴ የምንቀራው ይሆናል ማለት ነው።
بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
አልሐምዱሊላሂ ረቢል ዓለሚን። የደረጃ 2 ክፍል 5 ትምህርታችን ይህን ይመስል ነበረ። በአላህ ፍቃድ የደረጃ 2 ትምህርታችን በዚህ የሚጠናቀቅ ይሆናል። አላህ ካለ በቀጣይ በደረጃ 3 ተጅዊድ አሕካሞችን አንድ ባንድ በሰፊው ለየት ባለ መልኩ ኢንሻአላህ የምናይበት ክፍል ይሆናል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ደረጃ 1ን አስጀምሮ ላስጨረሰን፣ ደረጃ 2ን አስጀምሮ ላስጨረሰን ፈጣሪ ያው በሱ ፍቃድ ኢንሻአላህ ደረጃ 3ን ደግሞ የምንጀምር ይሆናል ማለት ነው። ኸይር ኢንሻአላህ በደንብ ማየታችሁን ከዚህ በፊት ያለፉትን ሙሉ ሙራጃ መደረጉ መረሳት የለበትም። በደረጃ 1 ቃዒደቱ ኑራንያ የተማርናቸው ሙሉ በደንብ ሙራጃ መደረግ አለባቸው፣ መከለስ ይኖርባቸዋል። በደረጃ 2ም ደግሞ በተግባር ያየናቸውንም ለደረጃ 1 ይበልጥ ስለሚጠቅም እነሱን መታየት ይኖርባቸዋል። ኢንሻአላህ አላህ ካለ ደግሞ ደረጃ 3ን ስናይ ደግሞ የተጅዊድ አሕካሞችን አንድ ባንድ በሰፊው የምናይ ይሆናል። ኸይረን ኢንሻአላህ ወደ ማየታችሁን አትርሱ። አላህ እኛም በተናገርነው እናንተም ባዳምጣችሁ የምንጠቀም አላህ ያድርገን። ሙራጃ መደረጉ አይረሳ። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።